የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከግንቦት 9 እስከ 25 ስታካሄድ የቆየችውን ምልዓተ ጉባኤ ውሳኔዎችን በማስተላለፍ ተጠናቀቀ። ምልዓተ ጉባኤው መካሄዱን ተከትሎ ብፁዕ አቡነ ማትያስ የተላለፉ ውሳኔዎችን አስመልክተው መግለጫ ሰጥተዋል። በመግለጫቸው በሀገሪቱ የሚስተዋለውን ጦርነት አስመልክቶ የቅዱስ ሲኖዶሱ ምልዓተ ጉባኤ ውይይት ያደረገ ሲሆን ግጭት እንዲቆምና ችግር መፍታት እንዲቻል ቤተ ክርስቲያን የአስታራቂ ሚናዋን እንድትጫወት ለመንግስት ጥያቄ አቅርባለች ብለዋል። በትግራይ ክልል የሚገኙ ሊቃነ ጳጳሳትን በተመለከተም ሁለት ጊዜ በወጣው መግለጫ ለሰላም እንዲሰሩ ጥሪ ስለመቅረቡም ተወስቷል።
በሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው ቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለሚደረገው እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል። በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ለሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርበዋል።
የሰላም እጦት ችግር፣ የሰው ሕይወት ህልፈትና የወደሙ አብያተ ክርስቲያናት እንዲሁም አገልጋዮችና ምዕመናን ላይ ትኩረት አድርጎ ሲኖዶሱ ተወያይቷል። ጉዳት ለደረሰባቸው አብያተ ክርስቲያናት ድጋፍ እንዲደረግም ተወስኗል። በአገልጋዮችና በምዕመናን ላይ እየደረሰ ያለው ጉዳት፣ የወደሙ አብያተ ክርስቲያናት፣ የበዓል ቦታዎች ማክበሪያ ማጣት መፍትሄ እንዲያገኝለትና የደረሱ ጉዳቶች በጥናት ለሚመለከታቸው የፌዴራልና የክልል መንግስታት ቀርበዋል።
ከቅርብ ጊዜ ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያናችንና በካህናት አገልጋዮቻችን እንደዚሁም በምዕመናኖቻችን ላይ የደረሰውና እየደረሰ ያለው የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅ አስመልክቶ ጉባኤው የተነጋገረ ሲሆን አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ በመጠየቅ እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስታት አካላት እንዲቀርብ ተደርገዋል።
በቀረበው ጥናት መሰረት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውና የኦሮሚያ ክልል መንግስት ከሲኖዶሱ ጋር ውይይት አካሂደዋል። ቤተ ክርስቲያኗ ለምታካሂደው የልማት ስራ አካል የሆነ የሕክምና ማዕከላት ግንባታ ቅድሚያ ተሰጥቶት እንደሚሰራም ውሳኔ ተላልፏል። ሲኖዶሱ አዳዲስ ሹመቶችን የሰጠ ሲሆን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ ሾሟል። በተጨማሪ ምልዓተ ጉባኤው ባደረገው ውይይት ለቤተ ክርስቲያን መንፈሳዊ አገልግሎት መጠናከር፣ ለዓለምና ሀገር ሰላም እንዲሆን፣ የተሰደዱ እንዲያርፉ፣ ጦርነት በሚወገድበት መንገድ ለዘለቄታዊ ሰላም ጥሪ ቀርበዋል። ኢትዮ ቴሌኮም ምንም አይነት የኮምፒውተር እንዲሁም የኢንተርኔት ተደራሽነት ለሌላቸው 66 ትምህርት ቤቶች የዲጂታል መማሪያ ማዕከልን ገነባ። 48 በክልል፣ 18 በአዲስ አበባ በሁሉም ክፍለ ከተሞች መሆኑ ነው። Riding the Digital Divide በሚለው ትምህርት ቤቶች ላይ ያለውን የዲጂታል እውቀትን ለመደገፍ እንዲሁም ዲጂታል ኢትዮጵያን እውን ለማድረግ ያለመ መሆኑን የድርጅቱ ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ዋና ስራ አስፈጻሚዋ ድርጅታቸው ለትምህርት ዘርፉ በተለያየ መልኩ በርካታ ድጋፍ ሲያደርግ መቆየቱን አስታውሰዋል።
አሁንም የተገነባው የዲጂታል መማሪያ ማዕከል በቴክኖሎጂ አጠቃቀም ላይ ያለ ክፍተትን ለማጥበብና በዲጂታል ቴክኖሎጂ የበለጸገ ትውልድን ለማፍራት ያግዛልን ብለዋል።
በዲጂታል ያልታገዘ ትውልድ ምናልባት በዚህ ዘመን survive ለማድረግ በጣም የሚቸገርበት ሁኔታ እንዳለ የቅርቡ እንኳን ኮቪድ ብዙ ማስተማሪያ ነው። ስለዚህ በዲጂታል የታነጸ፣ የዲጂታል ዘመኑን የተረዳና የሚዋጅ ትውልድ ከስር ከመሰረቱ መገንባት በጣም አስፈላጊና ወሳኝ ነው ማለት ነው። ምንም እንኳን መሰረተ ልማቶችን፣ የቴሌኮም አገልግሎቶችን ብናዘምን ይህንን ቴክኖሎጂ እንዴት መጠቀም እንደሚችል፣ ቴክኖሎጂውን እንዴት መምራት እንደሚችል፣ ከቴክኖሎጂ የሚገኙ ጥቅሞችን ወይም ትሩፋቶችን በአግባቡ ለራሱ የሚያደርግ ትውልድ መገንባት ካልቻልን በጣም አደገኛ ይሆናል ማለት ነው።
በዚህም ከክልልም በአዲስ አበባ ትምህርት ቢሮዎች ጋር በተደረገ ትብብር እንዲሁም በተገኘ መረጃ አቅም ለሌላቸው 66 የመንግስት ሁለተኛ ደረጃ ትምህርት ቤቶች ማዕከሉ ተገንብቷል። በእያንዳንዳቸው ትምህርት ቤቶች የተገነባው ማዕከል 21 ኮምፒውተሮች ያሉት ሲሆን የተሟላ የኢንተርኔት broadband አገልግሎት እንዳላቸውም ተነግሮላቸዋል። በተጨማሪም ኮምፒውተሮቹ ለተማሪዎች የሚሆኑ የተሟላ መተግበሪያዎች ወይንም application እንዲሁም ሶፍትዌሮች ያላቸው መሆኑ ተነግሯል። ከትምህርት ቢሮዎች በተገኘ መረጃ መሰረትም 140 ሺህ ተማሪዎች ሊማሩበት እንደሚችሉም ተመላክቷል።
1386 ኮምፒውተሮች ይኖራቸዋል። እንደዚሁም ጠረጴዛ፣ ወንበር ይኖራቸዋል። በነገራችን ላይ digital divide ስንል ብዙ ጊዜ ቅድም እንዳልኩት ኢንተርኔትና ለኢንተርኔት ለመጠቀም የሚያስፈልጉ ቁሳቁሶች አለመኖር ነው ክፍተቱን የሚያመጣው። በእኛ ሀገር ግን በርካታ ነገሮች gap እንዳላቸው የምትረዱት ኢንተርኔቱን ብናመጣም ኮምፒውተሩን ይዘን ብንመጣም ክፍሉም የለም። ያንን facility የሌላቸው ለምሳሌ የ region ኦቹ ሁሉም እንደ አዲስ ገንብተን ነው። አዲስ አበባ ላይ በመጠኑም ቢሆን ስለነበረ ማሻሻያዎች ሰርተንበታል ማለት ነው። ስለዚህ ይሄ gap በጣም እየሰፋ ነው የሚሄደው። እንዲህ አይነት strategic የሆኑ initiative ኦች እንደ ሀገር እየወሰድን ካልቀጠልን gap ኡ እየሰፋ ይመጣል። ስለዚህ በቴክኖሎጂ የታገዙና መጠቀም የሚችሉ፣ ነገ ኢኮኖሚው ከሚፈልገው ከሚራመድበትም እና ከሚወስዳቸው እርምጃዎች ጋር ለመሄድ የሚያስችል በእውቀትም እንደዚሁም ደግሞ በ skill ም build እያደረግናቸው ካልመጣን gap ኡ እየሰፋ ይመጣል፣ ወደ ኋላ ይቀራሉ። እንደ ሀገር ትልቅ ችግር ነው የሚሆንብን ብለን ነው የምናስበው።
ማዕከሉን ከመገንባት በዘለለ የጥገና ስራ እንዲሁም ክትትል እንደሚደረግ ስራ አስፈጻሚው አጽንኦት ሰጥተውበታል። በክልልም በአዲስ አበባም የተገነቡት ማዕከላት ሐሙስ በይፋ የተመረቁ ሲሆን በአዲስ አበባ ከፍተኛ 23፣ ባልቻ እንዲሁም መነን ሁለተኛ ደረጃ ትምህርት ቤቶች ላይ ዋና ስራ አስፈጻሚዋ መርቀው ከፍተዋል። በግብጽ ሚዲያ ዘንድ ኢትዮጵያ የምታስገነባው ታላቁ የህዳሴ ግድብ በግብጽና በሱዳን ድርቅ ቢከሰት ውሃ አትለቅም ተብሎ የተሰራጨው መረጃ ከእውነት የራቀ ነው ሲሉ የግድቡ ስራ አስኪያጅ አስተባበሉ። እንደዚህ አይነት ኢሰብአዊ ድርጊትና ፍላጎት በመሪዎችና በፕሮጀክት መሪዎች ይቅርና ማንም ኢትዮጵያዊ የለውም ያሉት የታላቁ ህዳሴ ግድብ ስራ አስኪያጅ ክፍሌ ሆሮ ስማቸው መጠቀሱን አስተያየት ሰጥተዋል መባሉ ከእውነት የራቀ መሆኑን ለአሃዱ ተናግረዋል። ሙሌቱም ይሁን የህዳሴው ግድብ የሚሰራበት መንገድ የተፋሰሱ ሀገራት ላይ ጉዳት በማያደርስ መልኩና የጋራ ተጠቃሚነትን ባረጋገጠ ይከናወናል ባይ ናቸው። የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ዳይሬክተር ታገል ቀኑብህ በበኩላቸው መሰል ወሬዎችን የውሸት ፈጠራዎች ናቸው ሲሉ ተደምጠዋል። ምናልባትም የዚህ አይነት የውሸት መረጃ ዓላማው በግብጽና በሱዳን የውስጥ የቤት ስራ ሲበዛ የትኩረት አቅጣጫዎችን ለማስቀየር የሚጠቀሙባቸው መንገዶች ናቸው ብለዋል። ኢትዮጵያ ከተፋሰሱ ሀገራት ጋር ለምክክር በሯ ክፍት መሆኑን ምክትል ዋና ዳይሬክተሩ አጽንኦት ሰጥተዋል። የሶስተኛውን ዙር የውሃ ሙሌት ለማካሄድ ምንጣሩም ተጀምሯል። በእቅዱ መሰረትም ሐምሌ ወር ውስጥ ሙሌቱ ይከናወናል ተብሎ እንደሚጠበቅ ምክትል ዋና ዳይሬክተሩ አስታውሰዋል። ኢትዮጵያ እየገጠሟት ካሉ ችግሮች እንድትወጣና ሀገራዊ ምክክሩ የታለመለትን ግብ እንዲያሳካ ብዙ ስራዎች ይጠበቃሉ ተባለ። ሰላም ለኢትዮጵያ የበጎ አድራጎት ድርጅት በቅርቡ የተጀመረውን ሀገራዊ የምክክር መድረክ የመፍጠር ሂደትና መንግስት ብሔራዊ መግባባት ለማምጣት ያሳየውን ተነሳሽነት በመደገፍ የወንጌላውያን አብያተ ክርስቲያናት መሪዎች ስላላቸው ሚና ገለጻ አድርጓል። በዚህም አሃዱ ያነጋገራቸው የኢትዮጵያ የሃይማኖት ተቋማት ጉባኤ የሰላም ግንባታ መምሪያ ኃላፊ የሃይማኖት አባቶችና መሪዎች ለተከታዮቻቸው በተገቢው መንገድ ስለ ሰላም በማስተማርና ምሳሌ በመሆን ለሀገራዊ ምክክሩ ትልቅ አስተዋጽኦ እንደሚያበረክቱ ያላቸውን ተስፋ ገልጸዋል።
ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች፣ አገልጋዮች አብዛኛዎቹ መጽሐፍ ቅዱስን የሚያስተምሩ ናቸው። ስለዚህ ከዚህ የተነሳ መጽሐፍ ቅዱስ ደግሞ ስለ ሰላም፣ ስለ አብሮነት፣ እርስ በርስ ቁጭ ብሎ ስለ መወያየት ስለሚያስተምር ይህንን ለዜጎች ለተከታዮቻቸው በተገቢው መንገድ በማስተማር ራሳቸው ምሳሌ በመሆን ለሀገራዊ ምክክሩ ከፍተኛ አስተዋጽኦ ያደርጋሉ ብዬ አስባለሁ። እነሱ ምሳሌ ሲሆኑ እነሱ ተያይዘው አብረው ሲሰሩ፣ ለሌላውም ደግሞ በሕይወትም በቃልም ሲያስተምሩ አገራዊ ምክክር ኮሚሽኑ የሚፈልገው ይሄንን ነው። ስለዚህ በቀላሉ በየቦታው ያሉ ከዜጎች ጋር ስለሆነ ምክክሩ ሃይማኖት ያላቸው እነዚህ ምእመናን ወደ አንድነት፣ ወደ አብሮነት ይመጣሉ ማለት ነው። ስለዚህ ከፍተኛ አስተዋጽኦ ሊያበረክቱ እንደሚችሉ አስባለሁ።
ዜጎች ግጭት ውስጥ ሲገቡና ወዳልተፈለገ አቅጣጫ ሲያመሩ ማስታረቅና መገሰጽ የሃይማኖት አባቶችና መሪዎች ስራ እንደመሆኑ መጠን ግጭት ባለባቸው አንዳንድ ክልሎች የሃይማኖት አባቶች ተንቀሳቅሰው ዘላቂ ሰላም ለመገንባት እየሰሩ ነውም ብለዋል። በተጨማሪም ብሔርና ሃይማኖትን መሰረት አድርገው የሚነሱ ግጭቶችን ለማርገብ ትልቅ ሚና እንዳላቸው መምሪያ ኃላፊው ገልጸዋል።
መንግስት ሕግን ሊያስጠብቅ ይችላል። በፖሊስ የተጋጩትን ሊገላግል ይችላል። ያጠፉትን ሊቀጣ ይችላል። የሃይማኖት መሪዎች ግን የማነጽ፣ ዘላቂ ሰላምን የመገንባት ትልቅ ኃላፊነት አለባቸው። ስለዚህ በየክልሎቹ ግጭቶች ባሉባቸው አካባቢዎች አሁንም ተንቀሳቅሰው የሚሰሩበት ሁኔታ አለ እና የበለጠ ተያይዘው በአንድነት ለሰላም ቢሰሩ ይሄንን ማለት ብሔርን መሰረት በማድረግ፣ አንዳንድ ነገሮችን ሃይማኖትን መሰረት በማድረግ የሚነሱ ግጭቶችን ለማርገብ ትልቅ ትልቅ ሚና አላቸው። በተገቢው መንገድ ሰርተዋል ወይም የምለው ነው ጥያቄ የምሆነው። እና ለሀገር ሰላም እንግዲህ ኢትዮጵያ ውስጥ 97% በላይ አማኝ ነው ይባላል እና አማኞች ባሉበት አገር እንደዚህ አይነት ነገር ሊከሰት አይገባውም። ወንጌላውያን አማኞች ብቻ ሳይሆኑ ኦርቶዶክሶቹም፣ ካቶሊኮቹም፣ ሙስሊሞቹም ወርቃማ ሕጎቻቸው በሙሉ ተመሳሳይ ስለሆነ ወርቃማ ሕጎችን መሰረት በማድረግ ትውልዱን ሊገነቡ፣ ወደ ሰላም ሊመልሱ ይገባል እላለሁ።
ከጋራ ጉዳዮች አንዱ ሰላም ስለሆነ የሁሉም የእምነት ተቋማት በጋራ በመሆን የሰላም ግንባታ ላይ ሊሰሩ ይገባል ሲሉ አክለዋል። ሰላም ለኢትዮጵያ የበጎ አድራጎት ድርጅት በኢትዮጵያ ተቀራርቦ መነጋገር፣ መወያየትና ልዩነትን አቻችሎ እንዲሁም የሚያካርሩ አመለካከቶችን አርግቦ ሀገራዊ መግባባት እንዲሰፍን እንዲሁም ኢትዮጵያ ወደ ዘላቂ ሰላም እንድትመጣ የሚደረገውን ጥረት ለማገዝ በማሰብ በበጎ ፈቃደኛ ኢትዮጵያውያን የተቋቋመ ነው። በባንኮች የደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን የኢትዮጵያ ብሔራዊ ባንክ አስታወቀ። በኢትዮጵያ ብሔራዊ ባንክ የሱፐርቪዥን ዳይሬክተር የዜጎች የቁጠባ ባህል በሚፈለገው ደረጃ ላይ ደርሷል ባይባልም በእጅጉ እየተሻሻለ መምጣቱን አስታውሰዋል። እስከ መጋቢት 2014 ዓ.ም ድረስ በባንኮች የደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን ተናግረዋል። አጠቃላይ ባንኮች የሰጡት የብድር መጠን 1.5 ትሪሊየን ብር ሲሆን የተበዳሪዎች ቁጥርም ከ350 ሺህ ማለፉን ገልጸዋል። የባንኮች የቅርንጫፍ ብዛት፣ የሚሰጡት የብድርና ቁጠባ አገልግሎት፣ የተለያየ የፋይናንስ አገልግሎቶችን ለመስጠት ቴክኖሎጂን ጥቅም ላይ መዋል ለባንኮች ተደራሽነት መጨመር ምክንያት ስለመሆናቸውም ጠቅሰዋል።
እስከ መጋቢት 2022 ድረስ ባንኮች ያላቸው የብድር ክምችት 1.5 ትሪሊየን የኢትዮጵያ ብር ደርሷል። ያላቸው ቁጠባም እንደዚሁ 1.6 ትሪሊየን የኢትዮጵያ ብር ደርሷል። ያላቸው ቅርንጫፍ 8242 አካባቢ ደርሷል። እንደዚሁም የተበዳሪ ቁጥር ከ350 ሺህ በላይ ተበዳሪዎች አሏቸው። ስለዚህ በአጠቃላይ ከተደራሽነት አንጻር የባንኮችን አፈጻጸም በምናይበት ጊዜ እንደሚታወቀው ቁጠባ ላይ በጣም ሰፊ የሆነ ተደራሽነትና የአካውንት ቁጥሩም በጣም ብዙ ነው ያለው።
ከቁጠባ ተደራሽነት አንጻር የተሻለ ቢሆንም የብድር ተደራሽነቱ ግን በአብዛኛው ለትልልቅ ተበዳሪዎች የተሰጠ በመሆኑ ውስንነት ያለበት መሆኑን አስረድተዋል። በተለይም በእርሻና ጥቃቅን አነስተኛ ዘርፍ ላይ ለተሰማሩ እንዲሁም አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የተሰጠው ብድር ዝቅተኛ በመሆኑ በቀጣይ ትኩረት ይሻል ብለዋል።
ባንኮች ከፋይናንስ አገልግሎት ተደራሽነት አንጻር በተለይ ቁጠባ ላይ እና የተለያዩ ቴክኖሎጂ based የሆኑ አገልግሎቶችን በመስጠት ጥሩ አፈጻጸም ያላቸው ቢሆንም ብድርን በተመለከተ ግን highly concentrated ነው። የባንኮች ብድር የተወሰኑ ሰዎች ላይ፣ ትልልቅ ተበዳሪዎች ላይ ያለ ነው። ያንን ወደ ታችኛው የህብረተሰብ ክፍል በሰፊው የማውረድና እዛ ላይ የመስራት ላይ ትልቅ እና ብዙ ርቀት መጓዝ እንዳለባቸው ነው ያለው ግምገማ ማለት ነው።
የኢትዮጵያ ልማት ባንክና ንግድ ባንክ በመንግስት ቅድሚያ የተሰጣቸው ዘርፎች በመደገፍ እየሰሩ እንደሚገኙ ዳይሬክተሩ ጠቁመዋል። የግል ባንኮችም ቢሆኑ ግን በሀገሪቱ የሚገኙ የልማት እንቅስቃሴዎችን እየደገፉ ስለመሆኑም ጠቅሰዋል። በግል ባንኮች በቂ የገንዘብ ክምችት አለመኖርና የብድር ስጋት መጨመር ለብድር ተደራሽነት ዝቅተኛ መሆን በምክንያትነት ተቀምጠዋል። የኢትዮጵያ ኢንቨስትመንት ኮሚሽን ቻይና ግንባር ቀደም የኢትዮጵያ የልማት አጋርነቷን አሳይታለች አለ።
የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት መረጃ ቡድን መሪና ቴክኖሎጂ ዳይሬክተር አዛለች በቀለ እንዳሉት ቻይና ከየትኛውም ሀገር በላይ በኢትዮጵያ ኢንቨስትመንት ዘርፍ ላይ በመሰማራትና 1709 ፕሮጀክቶችን በማልማት ቀዳሚ የኢትዮጵያ ኢንቨስትመንት አጋር ናት። ቤጂንግ ቁጥር 1 ላይ ስትቀመጥ ሪያድና ደልሂ በመፈራረቅ ከሁለተኛ እስከ ሶስተኛ ያለውን የአብሮ መልማት ደረጃን በመያዝ በኢንቨስትመንት ስራ አጋርነታቸውን አስቀጥለዋል። 377 በቅድመ ዝግጅት ላይ ሲሆኑ 220 የሚሆኑት ወደ ፕሮጀክት ትግበራ ገብተዋል። 1112ቱ ሙሉ በሙሉ ምርት በማምረት ስራ ላይ የገቡ ናቸው ሲል ኢትዮጵያን ፕሬስ ድርጅት ዘግቧል። የወባ ወረርሽኝ በከፍተኛ ደረጃ እየተስፋፋ በመሆኑ ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ የኦሮሚያ ጤና ቢሮ አሳሰበ። የክልሉ ጤና ቢሮ ኃላፊ መንግስቱ በቀለ በክልሉ እየተደረገ ባለው የወባ መከላከልና መቆጣጠር ዙሪያ መግለጫ ሰጥተዋል። ባለፉት 10 ዓመታት ውስጥ በወባ መከላከል ዙሪያ በተሰራው ስራ በበሽታው ይያዙ የነበሩ ሰዎች ቁጥር 83% የቀነሰ ቢሆንም በ2014 10 ወራት ውስጥ 130 ሺህ ሰዎች በወባ በሽታ መያዛቸውን ገልጸዋል። የቢሮ ኃላፊ በሽታው ባለፈው አንድ ወር ውስጥ በከፍተኛ ደረጃ እየጨመረ መምጣቱን አንስተዋል። በተለይም በ53 ወረዳዎች ውስጥ ከተለመደው በላይ መጨመሩን ጠቅሰዋል። 99 ሰዎች በተለየ መልኩ ታመው በሆስፒታል ተገኝተው ሕክምና እየተደረገላቸው ሲሆን የ10 ሰዎች ህይወት ማለፉንም ተናግረዋል። በክልሉ የሚታየውን ከፍተኛ ስርጭት ለመከላከል በሰባቱም ቀናት ለ24 ሰዓት በሁሉም አካባቢዎች እየተሰራ ሲሆን 1.7 ሚሊዮን አጎበርም ተሰራጭቷል ባይ ናቸው። በክልሉ እየታየ ያለውን የወባ ስርጭት በመገንዘብ ሁሉም የክልሉ ነዋሪና የስራ ኃላፊዎች ትኩረት ሰጥተው ሊሰሩ ይገባል ሲሉ ጥሪ አቅርበዋል። በመላው አፍሪካ በገፍ ለሚፈናቀለው ህዝብ ዓለም ቦታ እየሰጠች አይደለም ተባለ። የኖርዌጂያን የፍልሰተኞች ምክር ቤት ነው ይሄን ያለው። የድርጅቱ ኃላፊ እንደሚሉት በዩክሬን ባለው ጦርነት ሳቢያ አፍሪካውያን ፍልሰተኞች ተረስተዋል። በድርጅቱ ዝርዝር መሰረት ከተረሱት 10 ሀገራት መካከል 10ሩም ከአፍሪካ ውስጥ ናቸው። እንደ ምክር ቤቱ መረጃ ከሆነ ዴሞክራቲክ ሪፐብሊክ ኮንጎ፣ ቡርኪና ፋሶ፣ ደቡብ ሱዳንና ኢትዮጵያ ተካተውበታል። የኖርዌጂያን የስደተኞች ምክር ቤት ግምገማውን ያደረገው የዓለም አቀፉን ፖለቲካዊ ምላሽ፣ የመገናኛ ብዙኃን ሽፋንን እንዲሁም ቃል የተገቡ እርዳታዎችን ድክመት መሰረት አድርጎ ነው። ሩሲያ አደገኛ ሳይሆን አይቀርም የተባለውን የኒውክሌር ሚሳኤል ጦር ልምምድ ይፋ አደረገች። የሩሲያ የመከላከያ ሚኒስቴር ስልታዊ ሚሳኤል ኃይሎች ወይንም የኒውክሌር ሚሳኤል ጦር ወታደራዊ ልምምድ መጀመሩን ለግንዛቤ ይረዳ ዘንድ እወቁልኝ ብሏል። ልምምዱ ያርስ የተሰኘውን አህጉር አቋርጠው ውድመት የሚያስከትሉ ባሊስቲክ ሚሳኤሎችን ያካተተ ነው። በ1999 ዓ.ም ለመጀመሪያ ጊዜ የተሞከሩ የአዲሱ ትውልድ ባሊስቲክ ሚሳኤሎች መሆናቸው ነው። የሩሲያ ጦር ልምምዱ በሞስኮ አቅራቢያ በምትገኝ ግዛት እየተደረገ እንደሆነ አሳውቋል። በሺዎች የሚቆጠሩ ባለሙያዎችን እንዲሁም ከ100 በላይ ተሽከርካሪዎችን የሚያካትት ነው። ሚሳኤሎቹ ፈጽሞ አይወነጨፉም ተብሏል። ወታደራዊ ልምምዱ አሰሳን፣ የሚሳኤል ስርዓቶችን መትከልና ሚሳኤሎችን ከጥቃት መከላከል ይገኝበታል። ዋሽንግተን ለኪየቭ ረቂቅ የሚባሉ የሮኬት ስርዓቶችን እሰጣለሁ ማለቷን ተከትሎ የሚደረግ አደገኛ ልምምድ ተደርጎም ይወሰዳል። የመንግስታቱ ድርጅት የቱርክን የስም ለውጥ ጥያቄ አጸደቀ። ቱርክ መጠሪያዋን ተርኬ፣ አንዳንዶች ቱርኬ በሚል መጠሪያዋ ልታውቁልኝ ይገባል ብላለች። አንካራ የስም ለውጥ በማድረግ ለዓለም ራሷን በአዲስ መልክ ለማሳየት ፍላጎቷ ከፍተኛ በመሆኑ ነው ይህን ያደረገችው። ዓለም አቀፍ አካላት የቱርክን የስም ለውጥ ተከትለው ሰነድ የማስተካከል ስራም የሚሰሩ ይሆናል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ቱርኬ በሚለው መጠሪያ የቱርክን ሕዝብ ስልጣኔ፣ ባህል እንዲሁም እሴት በዋናነት የሚገልጽና የሚወክል ነው ብለውታል። በእርግጥ አብዛኛው ቱርካዊ ሀገሩን በአዲሱ መጠሪያዋ ቀደም ሲልም ቢሆን ይጠራት እንደነበር መረጃዎች ያሳያሉ። ቱርክ የስም ለውጥ እንቅስቃሴዋን የጀመረችው ባሳለፍነው ታህሳስ ወር ላይ እንደነበር የሚዘነጋ አይደለም። የመንግስታቱ ድርጅት ከአንካራ በደረሰው ደብዳቤ መሰረት የቱርክን ስም በአዲሱ መለወጡም ታውቋል። የመንግስታቱ ድርጅት ደብዳቤው እንደደረሰው የዓለማችንን አዲሱን ስም ተግባር ላይ አውሎታል። ውድ ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።